በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ጳጉሜ 2 በዚች ቀን ሐዋርያው ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህ ቅዱስ ትውልዱ ቀርጤስ ከሚባል አገር ነው። እርሱም ለዮናናውያን ወገን ለሆነ ለአገረ ገዢው እህት ልጅ ነው። ከታናሽነቱም የዮናናውያን ትምህርት ፍልስፍናን ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞች መራራት የሚወድ ነው። ከሌሊቶችም በአንዲት ቲቶ ሆይ ስለ ነፍስህ ድነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በሕልሙ አየ። እንቅልፍም በነቃ ጊዜ ደነገጠ፣ ምን እንደሚሰራም አላወቀም። ከዚያ በኋላ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ትምህርት በተሰማ ጊዜ ብዙዎች ሰዎችን ታምራቱን እርስ በርሳቸው ተነጋገሩ። የአክራጥስ መኮንንም ሰምቶ አደነቀ። እውነትም እንደሆነ ወይም እንዳልሆነ ወይም የሥራዬ እንደሆነ ሊያውቅ ሽቶ የሚልከው ብልህ ሰው ፈለገ። እህቱንም ልጅ ቲቶን መረጠው፣ ከእርሱም የሚሻል የለምና። ሲልከውም ታላቅና ቅን ሆነ። ምርመራም እንዲመረምር አዘዘው። ቲቶም ከአይሁድ ምድር በደረሰ ጊዜ መድኃኒታችን ድንቆች የሆኑ ታምራቶችን አየ። ሕይወትን ያላቸው ትምህርቶቹንም ሰማ። ከዮናናውያን በትምህርቶቻቸውና በስራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናናውያን ሃይማኖታቸው የቀናች እንዳልሆነች ለይቶ አወቀ። ከዚያ በኋላ በክብር ባለቤት በጌታ በኢየሱስ ክርስቶስ አመነ። ደቀ መዝሙርም ሆኖ ተከተለው። ወደ እናቱ ወንድም ወደ አገረ ገዢው መልእክትን ላከ። የክብር ባለቤት ጌታ ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ ነገረው። ጌታችንም ከ72ቱ ደቀ መዛሙርት ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር መንፈስ ቅዱስ ጸጋን ተቀብሎ ከእርሳቸው ጋር በሀገሮች ሁሉ ዙሮ አስተማረ። ጌታችን ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያው ጳውሎስን ተከተለው። በብዙ ሀገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶን ወደ ሀገር አክራጥስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። በዙሪያቸውም ላሉ አገሮች እንዲሁ አደረገ። ከዚያ በኋላ ሐዋርያዊ አገልግሎትን ፈጽሞ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ በአንድ ተቀበል። ለሁል ጊዜ የሚያገለግሉን አእላፍ መላእክት ያሳሰቡ በችግር ጊዜ ባቀር ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠው በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።